ሰኞን ቀን ለምንድን ነው የምትጾሙት ብለው ሲጠየቁ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ያ ቀን የተወለድኩበት ቀን ስለሆነ ነው አሉ።
እሳቸው ደግነት ለባለቤትም ይሁን ለሚስት ለሁሉም ማንኛውንም ነገር ያካተተ ነው። ይህንን ለልጆቻችን እያስተማርን እስከዛሬ ድረስም በዚሁ አይነት ነው የመጣልን።
ውልደታቸው ያስደሰተው በአጠቃላይ ነገ በዓል ነው ብሎ አስቦ ልዩ ምግብ በዓል ላይ እንደሚሰራ ልዩ ምግብ ተደርጎ ነው የሚሰራው።
የሰላምና የፍቅር ተምሳሌት የሆነችው የሐረር ከተማ የሺህ ዓመታትን ታሪክና ቅርስ በውስጧ ይዛለች። ከተማዋ ከታሪካዊ ቅርስነት ባለፈ የተለያዩ የባህል እሴቶች የሚታይባት ናት። የመውሊድ በዓል በሐረር ከተማ በልዩ ሁኔታ ይከበራል። መውሊድ ለእስልምና እምነት ተከታዮች ልዩ ትርጉም ያለው ነው።
መውሊድ ስንል ያው ነቢያችን ዓለይሂ ሰላቱ ወሰላም የተወለዱበትን ቀን በማስመልከት የምናከብረው ነው። ይሄ በምናከብርበት ጊዜም ለምንድን ነው የሚል ጥያቄ ሊነሳ ይችላል። ዑለማዎቻችን ይህን ነገር በማስረጃ አስቀምጠው ነቢያችን የተወለዱበት ቀንን ማክበር የሚቻል መሆኑን ገልጸውታል።
የነቢዩ መሐመድ መልካም ስራዎችንና አስተምህሮቶችን በመከተል መውሊድ በሐረር በተለይ በሐረሪዎች ዘንድ ለተከታታይ ለ3 ወራት ይከበራል።
መውሊድ ማለት የነቢያችንን ሰለላሁ ዐለይሂ ወሰለም ሲራቸውን እየተነበበ እንዴት እንደነበሩ፣ የእሳቸው ደግነታቸው እንዴት እንደነበር፣ እሳቸው ለየቲሞች ወይም አባት እናት ለሌላቸው ምን አይነት ሩህሩህ እንደነበሩ፣ የእሳቸው ደግነት ለባለቤትም ይሁን ለሚስት ለሁሉም ማንኛውንም ነገር ያካተተ ነው። ይህንን ለልጆቻችን እያስተማርን እስከዛሬ ድረስም በዚሁ አይነት ነው የመጣልን። እኛም በዛው አይነት ነው የያዝነው።
መውሊድ ላይ የሚደረጉትን ነገራቶች ሲገልጹ ምን ይላሉ? የሚደረገው ነገር ከዋናው ጀምረን ለምሳሌ ቁርአን ይቀራል ይላሉ። እንደዛውም ማለት ነው ስለ ነቢያችን ዓለይሂ ሰላቱ ወሰላም ሲራቸው፣ ስለ ታሪካቸው ከመወለዳቸው አንስተን እስከ ዕለተ ሞታቸው ያኒ ያሉትን ነገራቶች ማለት ነው። አስተዳደጋቸው እንዴት ነበር፣ ካደጉ በኋላ ነብይነትን ክብር ካገኙ በኋላ ያደርጉት የነበረውን ነገር ያ የነበራቸውን ስነ ምግባር ሁለመናቸውን የሚያሳዩ ነገራቶችን ያ መውሊድ ሲከበር በተለያየ ሁኔታ በግጥም ሁኔታ ሊሆን ይችላል። ዚክር አድርገው ወይንም ሲራው ተነቦ ለምሳሌ በንባብ መልክ ማለት ነው ተነቦ በዛ አይነት ሁኔታ ምን እንዲደረግ እዛ ቦታ የሚገኙ ሰዎችም ስለ ነቢያችን ያላቸው ፍቅርና ውዴታ እየጨመረ የበለጠ እንዲያስታውሷቸው ሐያታቸው እንዴት ነበር የሚለውን እንዲያውቁ የሚያደርግ ነው።
أحدنا السوليق شريكم زليلا الله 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 بيدنو صدقنا راقنت قلبي باقي ميت سراجك.
ድሮ መውሊድን እናከብር የነበረው በሐረር ከተማ ላይ አንድ ሰው ቤት ከሰራ ቤቱን የሚያስመርቀው በመውሊድ ነው። ልጁን ከዳረ ወይም ልጁን ካገባ ሰርጉ የሚከበረው በመውሊድ ነው። አሁንም ያ ሁኔታዎች በሐረር ከተማ ላይ እንዳለ ሆኖ እስከዛሬ ድረስ በዚህ አይነት እየተከበረ ነው። ይህን ዛሬ የምናከብረው መውሊድ ከጥንት ጀምሮ ለረጅም ረጅም ዓመቶች ከህፃንነታችን ጀምሮ አወብዳል ይባላል። አወብዳል የሚባለው ቦታ በአሁኑ ጊዜ ያ ቦታ በጣም ያ የሰላቱ ሁኔታዎችም የመውሊዱ ሁኔታዎችም ቢቀር እስከ ዛሬ ድረስ አሁንም በኳስ ሜዳ በየአመቱ በሐረር አካባቢ ያሉ ወረዳዎች፣ ቀበሌዎች ሐረር ብቻ ሳይሆን በምስራቅ ሐረርጌ ያሉ ሰዎች የአህለ ሱና ወልጀማዎች የሀድራ ባልተቤቶች ሁሉ መጥተው በኳስ ሜዳ በከፍተኛ ድምቀት ነው የምናከብረው።
በመውሊድ በዓል ምዕመኑ ለነቢዩ መሐመድ ያላቸውን ፍቅርና ክብር በተለያዩ የጸሎትና የመንዙማ ስነ ስርዓቶች ያከብረዋል። በመውሊድ በዓል ሴቶችም በተለያዩ የመንዙማ የጸሎት ስነ ስርዓቶች ላይ ይታደማሉ። በመውሊድ በዓሉን የሚዘክሩና የሚገልጹ በልዩ ልዩ ሃይማኖታዊ መንዙማዎችና ትምህርቶች ይቀርባሉ።
ነቢያችን ራሳቸው ዓለይሂ ሰላቱ ወሰላም ያ የተወለዱበትን ቀን በማስመልከት ማለት ነው በመልካም ስራ አሳልፈውታል። ያን ቀን ማለትም ምን በማለት ዛከ የውሙን ውሊድቱ ፊህ ያሉ ሲጠየቁ ይህን ቀን ሰኞ ቀን ነበር። ሰኞን ቀን ለምንድን ነው የምትጾሙት ብለው ሲጠየቁ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ያ ቀን የተወለድኩበት ቀን ስለሆነ ነው አሉ። ይሄ ብሎ ማለት ያ የተወለዱበትን ቀን ራሳቸው ማክበራቸውን በአንደበታቸው ተሰምቷል ማለት ነው። ሌላ ደግሞ ያው ከምናከብርለት ምክንያቶች መካከል አላሁ ስብሓነሁ ወተዓላ የሰጠን ጸጋ ናቸው። በእሳቸው ምክንያት ወደ ዲን አልኢስላም ከጨለማ ወደ ብርሃን ለመምጣታችን ምክንያት በመሆናቸው ምክንያት ለዛ ነው የምናከብረው። ይሄ አንድ ነው። ሁለተኛው ደግሞ አላሁ ስብሓነሁ ወተዓላ እሳቸውን የመሰለን ነቢይ፣ ከነቢያት በላጭ የሆኑትን፣ አላሁ ተዓላ ከሁሉም በላጭ አድርጎ የፈጠራቸውን ነቢያችንን ዓለይሂ ሰላቱ ወሰላም ስለሰጠን፣ የእሳቸው ህዝቦች የእሳቸው ኡማ ስላደረገን ለፈጣሪያችን ምስጋና ለማቅረብ ብለን ነው።
ለመውሊድ በዓል የምግብ ዝግጅት ልዩ ነው። በተለይም በበዓሉ ዕለት ለሰርግ የሚዘጋጁ ምግቦች በስፋት የሚቀርብበት ነው። ሀብታምም ድሃውም ከአንድ ማዕድ የሚቋደሱበት፣ የሚረዳዳበትና የሚደጋገፍበት ባህል ጎልቶ ከሚንጸባረቅበት ቀናቶች አንዱ የመውሊድ በዓል ተጠቃሽ ነው።
ጣፋጭ ነገሮች ናቸው የምናዘጋጃቸው። ሐላዋም እንሰራለን። ሽምቡሮ ሐላዋ፣ ሎስ ሐላዋ፣ ትምር እንገዛለን። ሸርባቶች እንሰራለን። ማለት ስላሳ አይነት ማለት ነው። ሸርባት እንለዋለን። የማር ብርዞች፣ የሎሚ ጭማቂዎች፣ የብርቱካን ጭማቂዎች፣ ተምር ደግሞ ኹሬይባ የሚባል አለ፣ ስኳርና ዱቄት ጋር የሚሰራው ብስኩቶች በየአይነቱ ይሰራሉ። ደግሞ አጥርያ የሚባላል በስኳር የሚሰራ እንደ ፓስታ ነገር ቀጫጭን ናት፣ በስኳር ትሰራለች። ያን እናዘጋጃለን። ያን አዘጋጅተን መጀመሪያ ሲወለዱ ማታ 1 ሰዓት ተኩል ላይ ነው ይባላል፣ ኢሻኢና መግሪብ መካከል። ያን ጊዜ እልልታ እናቀልጣለን። የሚሸት ነገሮች በሙሉ እጣን የሚባሎቹ ሽታ ያላቸው እጣኖችን እንጨምራለን እና እልልታ እናቀልጣለን። 3 ጊዜ እልል እንላለን። በመውለዳቸው ተደሰትን ለማለት ነው። ከዛ በኋላ ይሄ ጣፋጭ ነገሮች ይበላሉ። ከተበሉ በኋላ በየቤቱ ይታደላል። ያለው ለሌለው ይሰጣል። እልልታም የማያውቁ አሁን ያገቡ ወጣቶች ከሆኑም እዛም እየሄድን እልል እንላለን እና ሁሉም ቤት በአንድነት እናደምቀዋለን ማለት ነው።
መውሊድን ልዩ የሚያደርገው ነገር እንደ ምግቡ ከታየ ያው ሁሉም እንደያቅሙ የሚችል ከሆነ ግመልም ሊያርድ ይችላል፣ ከብትም ሊያርድ ይችላል። ከዛ ባነሰ መልኩም ሊያርድ ይችላል። ያልቻለ እስከ መጨረሻ ድረስ ያልቻለ ውሃ፣ የሚጣፍጡ ነገራቶች፣ ጣፋጭ ነገራቶችን ከረሜላ፣ ልክ እንደዚህ የመሳሰሉ ነገራቶችን አዘጋጅቶ ሁሉም እንደየአቅሙ በሚችለው ያህል ልክ እንደ ሌላ በዓሎች ማለት ነው። ሁለት በዓል ነው ያለው በእስልምና እንደሚታወቀው፣ ዒድ አልፊጥርና ዒድ አልአድሓ የሚባል በዓሎች። ልክ እንደዛ ቀናቶች ነው ሙስሊም የነቢዩን ዓለይሂ ሰላቱ ወሰላም ውልደታቸው ያስደሰተው በአጠቃላይ ነገ በዓል ነው ብሎ አስቦ ልዩ ምግብ በዓል ላይ እንደሚሰራ ልዩ ምግብ ተደርጎ ነው የሚሰራው እና በዛ ምግብ ላይ ማንም ሰው ታድሞበት ማንኛውም ሰው ተሳትፎበት ይመገበዋል። ቤተሰብም ጎረቤትም ዘመድም ታድሞበት ይመገበዋል ያን ምግብ።
በቤተሰቡም በጎረቤቱም ተሰባስበን ዝክሬ እናደርጋለን። ነቢዩን እናመሰግናለን እነሱን እና ሲራ የሚባል ቀራ ነው። ትውልዳቸው ማን ናቸው ነቢዩ መሐመድ የሚለውን ሲራ ይባላል። ያ ሲራቸውን እናመጣለን። የማያውቁት ልጆች በዛው ይማራሉ። መወለዳቸው፣ ዙርያቸው ማን ናቸው፣ ምን ናቸው፣ ምን ሰሩ፣ ምን አመጡ የሚለውን በሙሉ ያው በመንዙማ ደረጃ እናደርጋለን። ከዛ በኋላ ወደ ቤታችን የቤት ውስጥ የሚሆነው አድባራቶች አዋቾች የምንላቸው አለ። እዛም ሄደን ነው የምናከብረው። በቤታችን ይሄን አድርገን ከዛ በኋላ አዋች እንሄዳለን። አዋች ፍየል ይታረዳል፣ በሬ ይታረዳል፣ ሁሉም ያለውን ያመጣል። በደመቀ ሁኔታ ሴቶቹም ለብቻ ወንዶቹም ለብቻ እሳቸውን እያመሰገን እንትን እንላለን ማለት ነው። ማታውን እናድራለን። ጠዋት ያ ምግቦች ይበላሉ።
الله العمل لطاعة الله.
أستغفر الله، أستغفر الله، أستغفر الله من كل ذنب تبنا إلى الله.
قرأت العلم لغير الله فأبى العلم إلا لله، خص بعبد من أهل الله، لا تعمموا عباد الله، كل لا تعتمدي إن تريد خيرا فتجردي عن سمع خلق إلى سمع الله.
أستغفر الله، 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 أستغفر الله من كل ذنب تبنا إلى الله.
እንኳን ለ1497ኛው የነቢያችን ዓለይሂ ሰላቱ ወሰላም መውሊድ እንኳን በሰላም አደረሰን ማለት ነው የምፈልገው። እዚህ ኢትዮጵያ ውስጥ ላሉትም ዓለም ውስጥ ላሉት ሙስሊሞች ማለት ነው እንኳን በሰላም አደረሳችሁ። አላሁ ተዓላ የሰላም የበረከት እንዲያደርግልን፣ ለዛም ወኻሰተን አገራችንን አላሁ ተዓላ ሰላም ያለበት በረካ ያለባት እንዲያደርግልን አላሁ ተዓላን እንለምናለን።
ኢትዮጵያ ያሉት ሙስሊሞች እና ከውጭም ያሉት ሙስሊሞች በሙሉ እንኳን ለነቢዩ መሐመድ ትውልድ ዓመት በዓል አደረሳችሁ። ይሄ ነው እንትን የምለው። ሐምበይሌ አላሁ አቦረዴና ይዲጅ አመሶም ዝጉምኩም አመሶም ዘላይ ነቤ አላሁ የቦርደና አላሁ መገን።